የሰበካ ጉባኤ አባላት፣ የወረዳ ቤተ ክህነት ሰራተኞች ወይም የሀገረ ስብከት ሰራተኞች እዚህ መጥታችሁ ብታስተባብሩ አንድ ጊዜ። 6 ዓመት ተፈርዶብኝ ነበር። ለቅዱስ ሚካኤል ተሳልኩ። ከ6 ዓመት ውሳኔ ነፃ ወጥቻለሁ። 500 ብር እልል ብላችሁ አመስግኑ ሊቀ መላኩ። የልጄን አንደበት ከፍቶልኛል። ስለቴን የኩቲ ሚካኤል ሰምቷል። 6,000 ብር ገቢ አድርጓል። እልል ብላችሁ አመስግኑ። አዎ፣ እዚህ የሚታዩት 5,000 ብር ነው። አምና መጥቼ አልቅሼ ሄድኩኝ። በዚህ በደጁ ተስዬ ሄድኩኝ። ለሰው መናገር የፈራሁትን ገበናዬን የኩቲ ሚካኤል ሸፍኖልኛል ብሎ 5,000 ብር ገቢ አድርጓል። በበረከት ይጠብቅልን።
አምና ሚስቴ ጋር ተጣልቼ እያለቀስኩ ነበር። እዚህ መጥቼ የነገርኩት ሚስቴ ጋር ታርቄያለሁ። አሁን የ5 ወር
ምዕመናን እንስማ የቅዱስ ሚካኤልን ታምር። አምና ሚስቴ ካገባሁ በኋላ ልጅ አላገባም አልነበረኝም። አልቅሼ በደጁ በእምባ ነበር የተመለስኩት። አሁን ልጅ ሊያገኝ 5 ወር ነፍሰ ጡር ነች። ቅዱስ ሚካኤል እንዲረዳኝ ጸሎት አድርጉልኝ ብሎ ብር 5,000 ብር ገቢ 10,000 ብር ገቢ አድርጓል። በበረከት ይጠብቅልን። አስራት በኩራት ከሰራሁበት ብር 3,000 ብር።
የሚባል ወንድማችን ታምሜያለሁ ጸሎት አድርጉልኝ፣ መላኩ ይማር በሉልኝ፣ ከተፈወስኩኝ አንድ ፍየል ይዤ እመጣለሁ ብለዋል። እልል ብላችሁ አመስግኑለት። ፈጣሪ ምሕረት
የውስጤ ስለሰመረ ለቅዱስ ሚካኤል ብር 5,000 ብር ይዤ መጥቻለሁ ብላለች እህታችን። እልል ብላችሁ አመስግኑ።
ቅዱስ ሚካኤል ቋጠሮሽን ይፍታልሽ በሉና ቅዱስ ሚካኤልን አመስግኑልኝ ብላለች። አመስግኑላት።
ለሊቀ መላኩ ቅዱስ ሚካኤል በምስጢር ተናግሬ ነበር። የልቡናዬ መሻት ተፈጽሞልኛል። ብር 5,000 ብር ገቢ አድርጋለች። እልል ብላችሁ አመስግኑ። ወንድማችን ውስጤ ምስጢሬ እኛ ቅዱስ ሚካኤል ችግሬን ፈቶልኛል። ብር 200 ብር።
እሺ ምዕመናን፣ ለህንፃ ያመጣችሁ ሰዎች ለህንፃ በኋላ ነው። ስለዚህ አሁን ስለት ያመጣችሁ ብቻ ስለቱን ወደዚህ ይዛችሁ ትመጣላችሁ ማለት ነው።
በእውነት ምዕመናን እልል በሉ እስቲ አንድ ጊዜ። ቅዱስ ሚካኤል ስሙ የከበረ የተመሰገነ ይሁን። አንድ ወንድማችን ነው፣ ልጄ አፍ አልከፍት ብሎ ማውራት አልችል ብሎ ነበረ። ቅዱስ ሚካኤል ታሪክ ሰርቶልኛል፣ አሁን እያወራ ነው ብሎ ገቢ አድርጓል። በበረከት በጤና ይጠብቅልን ቅዱስ ሚካኤል።
እሺ፣ ልጄ ታማብኝ ነበር ከቴፒ ነው። ቅዱስ ሚካኤል ልጄን ፈውሶልኛል። አንድ ጃንጥላ እልል ብላችሁ አመስግኑለት።
በእውነት እንዲህ ያለ እምነት ደስ ይላል። እስቲ እልል በሉና እግዚአብሔርን አመስግኑ። ወንድማችን ነው። የብሩን መጠን አላወቅኩም። ታስሬ ነበር። ባልጠበቅኩት ነገር ተፈርዶብኝ ነበር። ለቅዱስ ሚካኤል በዛን ከኔ ጋር አብሮ የታሰረ ስልክ ጨረታ ወጥቶ፣ ሳምሰንግ ስልክ ነው ስልኩ፣ ጨረታ ወጥቶ ይሸጥ ህንፃው ይገንባ በማለት ትልቅ ስልክና ብር ገቢ አድርጓል። በበረከት በጤና ይጠብቅልን ሊቀ መላኩ ቅዱስ ሚካኤል። አዎ።
እሺ፣ አንድ
ቅዱስ ሚካኤል ይጠብቅልን። እቺን ነገር ማን ያዝልኝ?
በሉና ጸሎት አድርጉልኝ በማለት ብዙ ብር አምጥታ ሰጥታናለች።
ስልኳን ያዙልኝ።
እልል ብላችሁ እግዚአብሔርን አመስግኑላት፣ ይፍታላት።
ዛሬ ዓመት ነው የተሳለው። ለዘመናት ሁሉ ከገባበት ኮንትራክተር ተምሮ የገባበት መስሪያ ቤት ሁሉ ያስወጡት።
የብር እሺ፣ ትዳሬ ተናግቶብኝ ነበረ።
አሰሪ ኮሚቴ ካላችሁ አሰሪ ኮሚቴ አንድ ሰው ይምጣ።
ብዙ ብር አምጥተው ሰጥተዋሉ። እግዚአብሔርን እልል ብላችሁ አመስግኑላቸው።
እኔ እሱ ሳይመቸው አልመጣም። አሁን ባጃጅ ወንድምየው ሳናስብ ገዝቶ ሰጥቶት ይኸውና እሱ የሰራበት
አሁን የገባ ከስልኩ ጋር የገባ ብር
ከስልኩ ጋር የገባው
ስልኩ መጨረታ የሚሆነው ስልኩን ያዙ እርሶ።
እስረኛ ፍታና ለእንጀራ
አጠር አጠር እያደረገው ነው።
ይሄንን የእሱን ያዘ። ይኸውና እኔ ደግሞ ማሰሪያ አንድ
ስራ አጣን፣ ትዳራችን ተናጋ፣ የምንበላውን አጣን። ባለቤቴ የተማረ ምሁር ነበር፣ ነገር ግን የእንጀራ መስመሩ ተዘግቶ ነበር። ኢንጂነር ልጄ ነው፣ ኢንጂነር ነበረ። ሁላችንም ነገሮች ሲጨልሙ ለኩቲ ሚካኤል ተናገርን።
ካላሰብነው ካላቀድነው አሁን የስራ መስመራችን ተከፍቷል። እሱም ባለባጃጅ ሆኗል። ከምሰራበት አስራት በኩራት 500 ብር፣ እህታችን ደግሞ ለህንፃ ማሰሪያ 1000 ብር ገቢ አድርጋለች። እልል ብላችሁ አመስግኑ።
አምና በዚህን ሰዓት ስለቴን ነግሬያለሁ። ለኩቲ ሚካኤል አመቱ አደርሳለሁ ብዬ የተሳልኩ ነው።
እሺ፣ እግዚአብሔርን እልል ብላችሁ አመስግኑልን፣ አመስግኑ። አንድ ወንድማችን በውጭ ሀገር ነው የሚኖረው፣ ኢአማኒ ነው። ቅዱስ ሚካኤል፣ የኩቲ ሚካኤል፣ ክርስቲያኖች የሚያምኑት ቅዱስ ሚካኤል እንደሚያስፈታኝ አምናለሁኝና እባካችሁ ክርስቲያኖች ጸሎት አድርጉልኝ በማለት ቅዱስ ሚካኤልን ተማጽኗል። እግዚአብሔር ያስፈታ ብላችሁ እልል ብላችሁ አመስግኑለት። ገንዘብም ልኮልናል ማለት ነው።
ወንድማችን አምና በዚህ መጥቼ አልቅሼ ተናግሬ ነበር። ታሪኬ ከተቀየረ፣ ጉዳዬ ከተፈታ የኩት ሚካኤል አንተ ስለ ሰሚ ነህ፣ የአንድ ወር ደሞዜን ይዤ እመጣለሁ ብሎ ነበር። 10,000 ብር ይዞ መጥቷል። ታሪኩ ተቀይሮ እልል ብላችሁ አመስግኑ።
ቅዱስ ሚካኤል እንቆቅልሼን እንዲፈታልኝ ጸልዩልኝ በማለት ሽቶ ይዘውልን መጥተዋሉ። አመስግኑላቸው።
የህንፃ አሁንም ማሳሰቢያ ንገሩልኝ።
ልጄ COC ተፈታኝ ነበረችና ቅዱስ ሚካኤል ካሳለፈሽ አንድ ባኮ ሻማ እመጣለሁ ብዬ ነበር፣ አልፋልኛለች። እልል ብላችሁ እግዚአብሔርን አመስግኑልን።
ቅዱስ ሚካኤል እንዲፈውሳት ሁለት ጃንጥላ፣ ልጇ ታሟ እንዲፈውሳት ሁለት ጃንጥላ።
ልጄ ታሟለች እንዲፈውስልኝ ጸሎት አድርጉልኝ፣ ቅዱስ ሚካኤል ይፈውስሽ በሉኝ ብላ ጃንጥላ።
ልጅ ስለሰጠኝ ቅዱስ ሚካኤል።
ሊቀ መላኩ ቅዱስ ሚካኤል ልጅ ስለሰጠኝ በማለት አንድ ጃንጥላ አምጥተው ሰጥተዋል። እልል ብላችሁ አመስግኑ።
ከወራት በፊት ያመኝ ነበር። የእንቅልፍ ስነ ስርዓትም ተዛብቶብኝ ማታ ቀን ቀን ማታ ሆኖብኝ ነበር። ህመምም ይሰማልኝ ነበር። ነገር ግን የመልአኩን ድርሳን ደገምኩ። የኩት ሚካኤል ድረስልኝ አልኩኝ። ኩት ሚካኤል ደርሶ በሽታዬን አስወግዶልኛል። የወርቅ ጃንጥላ ይዞ መጥቷል። እልል ብላችሁ አመስግኑ።
ቅዱስ ሚካኤል ችግሬን ሁሉ ቅዱስ ሚካኤል ያውቃል በማለት ብዙ ብር አምጥተው ሰጥተውናል። ስለት ማለት ነው። እግዚአብሔር ይስጥልን። እልል ብላችሁ አመስግኑ።
አሁን ጠፍቶብኛል ብሎ ነው ስለዚህ አሳልፍልበት።
አምና ተከስሼ በዚህ ደጅ መጥቼ ነበር። ለሚካኤል ተናገርኩ አሉ ካህን አባታችን። ችግሬን ሊቀ መላኩ ደርሶ ፈቶልኛል። ስለቴም ሰምሯል። በፍርድ ቤት የሚሰጥ ውሳኔም ነበረ። ውሳኔው ለእኔ ተወስኖልኛል። የኔን የሰማ ሊቀ መላኩ የእናንተን የሚስማ ብለዋል። እልል ብላችሁ አመስግኑ።
እሺ፣ ይህንን ታምር ሁላችሁም ስሙ። እኔ ኢአማኒ ነበርኩ ወይም ደግሞ የእስልምና እምነት ተከታይ ነበርኩኝ። የቅዱስ ሚካኤል የሊቀ መልአኩን ታምር ሰማሁ። ታምር እንደሚያደርግ ቅዱስ ሚካኤል
ነበር በነጻ ተፈቷል። ልጄም ታሞ ነበር ድኗል። እልል ብላችሁ አመስግኑ።
ቅዱስ ሚካኤል ካለኝ ችግር ስለፈታልኝ ወደ ክርስትና እምነት ተመልሻለሁ። አምና ልመጣ ነበረ፣ ነገር ግን ብር አጥቼ ነው። በሚቀጥለው 2000 ብር ይዤ እመጣለሁ ብለዋል። እግዚአብሔር ይስጥልን።
ሰብስቡ። ቆይ አንዴ ሴፍ ያንቺን account ስጠኝ። ያቺን account በምን ልስጣችሁ?
ሊቀ መላኩ ቅዱስ ሚካኤል ያላደረገልኝ ነገር የለም። የኩቲ ቅዱስ ሚካኤል ብዬ ስሙን ጠርቼ ብዙ ነገር አድርጎልኛል። እርሱ ካደረገልኝ ላይ በማለት 18,000 ብር አምጥተው ሰጥተዋሉ። እልል ብላችሁ እግዚአብሔርን አመስግኑላቸው።
ህዳር 12 እዚህ መጥቼ ነበር። ቤቴ ውስጥ ችግር ነበር። ችግሬን ሊቀ መላኩ ቅዱስ አስወግዶልኝ ለስለት አድርሶኛል። እልል ብላችሁ አመስግኑ። ምን ናቸው ነው?
ከኬንያ ጠረፍ ከሞያሌ ነው የመጣሁትኝ። ዝናውን ታሪኩን ሰምቼ የቅዱስ ሚካኤልን ታምር ሰምቼ ነው የመጣሁት። ቅዱስ ሚካኤል ሐሳብሽን እንዲያሟላልሽ ጸልዩልኝ ብለዋሉ። ብዙ ብር ሰጥተዋሉ። እልል ብላችሁ እግዚአብሔርን አመስግኑልን።
እስኪ አንድ እንደማመጥ ባካችሁ ክርስቲያኖች፣ እስቲ እንደማመጥ። ግደላችሁም ግደላችሁም። ቅዱስ ሚካኤል እየረዳን ነው። ስራውን በጋራ ነው እየወሰድን ያለ ነው። አሁን የህንፃ ማሰሪያ የያዛችሁ ሰዎች ታቦቱ ቁሞ ስለ ገቢ እናሰባስባለን። ሁለተኛ ስለት ስለት ነው። ስለት የያዛችሁ ሰዎች ሳትጋፉ ታምሩም እንድነገር ስለምንፈልግ ሌላውም ከዚህ እንዲማር እንዲወገድ በስርዓቱ ናችሁ እንድትነግሩን እችን አውደ ምሕረትም አስተባብራችሁ ብትከፍቱልን።
የህንፃ አካውንት የጠየቃችሁ ምዕመናን በዚህ በኩል ንግድ ባንኩና የአበሲኒያ ባንክ አካውንት የተለጠፈ ስላለ ከባይነሩ የምትወስዱት የህንፃ ጥገና አካውንት መሆኑንም እንድታውቁ እናሳስባለን።
እሺ፣ እባካችሁን በሰልፍ እናድርገውና የሁላችሁንም እንናገራለን። እሺ፣ ጠጋ በሉ፣ ጠጋ በሉ። እሺ፣ ከቡልቡሎ ነው።
ነግሬው ነበር ለቅዱስ ሚካኤል የውስጤን ጉዳይ ፈቶልኛል።
እናመስግኑ። ስሙ የተመሰገነ ይሁን።
ነበር በቅዱስ ሚካኤል ስም። አሁን ስለ ዳነች አራት ባኮ ሳማና 1000 ብር ይዤ መጥቻለሁ ይላል ወንድማችን። ዘንተ ልማድከ ግብረ ትሕትና ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና፣ ሚካኤል ዘአውረድከ መና።
ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና፣ ሚካኤል ዘአውረድከ መና። እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አመስግኑ እስቲ እልል ብላችሁ፣ እልል ብላችሁ።
አንዴ ከፊት ለፊት ዞር ትልልኛለህ።
እሺ፣ ስለታችሁን፣ ስለቴን እግዚአብሔር ቅዱስ ሚካኤል ያውቋል የምትሉ ሁላችሁም ስለታችሁን እዚህ ጋር አስቀምጡ።
የቃል ኪዳኑ ታቦት እየመጣ ስለሆነ ቅዱስ ሚካኤል ስለቴን ሰምቶልኛል።
እግዚአብሔር ይስጥልን።
ቅዱስ ሚካኤል ስለቴን ሰምቶልኛል። ቅዱስ ሚካኤል ስለቴን ሰምቶልኛል የምትሉ ሁላችሁም ጣል ጣል አድርጉ። የቃል ኪዳኑ ታቦት እየመጣ ሊባርከን እየሆነ የትምህርት ሰዓትም እየደረሰ ስለሆነ እልል እያላችሁ አመስግኑ። ሊቀ መላኩ ቅዱስ ሚካኤልን፣ ሊቀ መላኩ ቅዱስ ሚካኤልን አመስግኑ። ዶሮ እዛ ስለት ቦታ አስገቡ።
እሺ፣ ሁላችሁም ቶሎ ቶሎ ፈጠን ፈጠን እያላችሁ እየሰጣችሁ ሂዱ፣ እየሰጣችሁ ሂዱ። እግሬን በጣም እያመመኝ ነው፣ ጸሎት አድርጉልኝ፣ ቅዱስ ሚካኤል ምሕረቱን ይላክልኝ በሉልኝ በማለት
ዘበኛ ጥበቃ እዚህ ዶሮና ፍየል መጣችሁ እንድትወስዱ።
እሺ፣ ስለት ነው በማለት ብር ሰጥቶልናል። ወልደ ሚካኤልና ወለተ ማርያም ብዙ ብር አምጥተው ሰጥተውናል። እልል ብላችሁ እግዚአብሔርን አመስግኑላቸው።
እስቲ ከፈት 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 ከፈት፣ ስለቴ ሰመረ የምትሉ። ቅዱስ ሚካኤል ችግሩን ያስወግድልኝ፣ ስራዬን ይባርክልን። ቅዱስ ሚካኤል ይጠብቅ። ቤተክርስቲያን ልጅ፣ እሺ፣ ቅዱስ ሚካኤል ይጠብቅ። ቅድም ነግረኸኛል።
ዮሐንስ የምትባል እህታችን በጣም ታማለች፣ እህቴ ናትና እባካችሁ ጸሎት አድርጉልኝ። ቅዱስ ሚካኤል ደጅ መጥቼ አላፍርምና ቅዱስ ሚካኤል አያሳፍረኝም፣ ምሕረቱን ይላክልሽ በሉኝ በማለት ብዙ ብር አምጥቶ ሰጥቶናል። ወንድማችን ምሕረቱን እንዲልክላት የእርሱ መልካም ፈቃድ ይሁንልን። አመስግኑ ሲል እልል ብላችሁ አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። እናቴ ታማብኛለች፣ ቅዱስ ሚካኤል ምሕረቱን እንዲልክልኝ ጸሎት አድርጉልኝ በማለት ብር አምጥተው ሰጥተዋል። እልል ብላችሁ እግዚአብሔርን አመስግኑ፣ አመስግኑ። ያመኛል፣ ሊቀ መላኩ ቅዱስ ሚካኤል ይማር በሉኝ በማለት ብዙ ብርና ሻማ ይዘውልን መጥተዋል። እግዚአብሔር አምላክ ምሕረቱን ይላክልን። እልል ብላችሁ እግዚአብሔርን አመስግኑላቸው፣ አመስግኑ። እግዚአብሔር አምላክ ሊቀ መላኩ ቅዱስ ሚካኤል አማላጅነት ልጅ እንዲሰጣቸው እልል ብላችሁ አመስግኑላቸው።
ወንድሜ ጅማ ስፔሻላይዝድ ሆስፒታል ለአንድ ወር ያክል ራሱን ሳተ። ሚካኤል ቤተክርስቲያን ጅማ ገብቼ ኩቲ ሚካኤል መጥቼ ደጅ ያንተን እምነት መውሰድ ስላቃተኝ በአንተ ስም
ኩቲ ሚካኤል ካለብኝ በሽታ የስኳር ህመም፣ ሌላ ነርቭ በሽታም አለብኝ። ለአሁኑ ግን እንደሚፈውሰኝ ተስፋ አድርጌ 1000 ብር ይዤ መጥቻለሁ። ጨርሶ ይማርህ ብላችሁ ጸሎት አድርጉልኝ። ሊቀ መላኩ ቅዱስ ሚካኤል ምሮ ለስለት ያብቃልን።
እሺ፣ ይህንን ተአምር ሁላችሁም አዳምጡ። ምንድን ነው ያለችው? ወንድሜ ታሞ ጅማ ሆስፒታል ነበርና እጅግ በጣም በጠና ታመመ፣ ሊሞት ደረሰ። የጅማ ሚካኤል ጋር ሄድኩኝና እንደው የኩቲ ቅዱስ ሚካኤል ስምህ ሲጠራ ስም በሚነገርበት ሰዓት ላይ ሰይጣን ይርዳል፣ መልአከ ሞት አጠገብ ላይ ሊቆም አይችልም ብዬ አፈሩን ይዤ ሄድኩና እባክን የኩቲው ሚካኤል እኔን ስለቴን ስማ፣ ወንድሜን ማርልኝ ብዬ ተማጸንኩትኝ። ወዲያው ወንድሜ ምሕረቱን አግኝቷል። አስከሬን ይዤ ልገባ የነበርኩት ደህና ልጅ ይዤ ሰው ይዤ ገብቻለሁ በማለት ለቅዱስ ሚካኤል ስለት አስገብታለች። እልል ብላችሁ እግዚአብሔርን አመስግኑ።
ተስዬ ነበር። ነገር ግን 8,000 ብር ይዤ መጥቻለሁ። በስለት ቦታ በካርኒ ገቢ አድርጌያለሁ። አሁንም ባለቤቴ ትታመማለች፣ ችግር አለብኝ። የቤቴን ችግር ሊቀ መላኩ ጨርሶ አስወግድልኝ። እልል ብላችሁ አመስግኑ ሊቀ መላኩን ብለዋል። 8,000 ብር ገቢ አድርጓል። በበረከት ይጠብቅልን።
እሺ፣ ለ5 ወር ሙሉ የእግሬ በምን እንደሆነ በማላቅበት ሁኔታ ላይ ታመምኩኝ፣ በጣም ተቸገርኩ። ከዚያ በኋላ እዛ ሁኜ የኩቲው ቅዱስ ሚካኤል እባክህን ምሕረቱን አንተ ላክልኝ፣ ደጅ መጥቼ መሰክራለሁ ብዬ ተናገርኩኝ። ሊቀ መላኩ ቅዱስ ሚካኤል የኩቲው ሚካኤል አላሳፈረኝምና ፈውሶኛል። እልል ብላችሁ እግዚአብሔርን አመስግኑልኝ ብላለች። እልል ብላችሁ አመስግኑላት።
አዎ፣ ወንድማችን እኩት ሚካኤል ደርሼ አላውቅም ነበር። የኔ ገንዘብ ሰው ጋር ነበር። ሊቀ መላኩ እኔ ከዚህ እስከምመለስ ገንዘቤን ከመለስክ አንተ ጠበቃዬ ከሆንክ ለአንተ 10,000 ብር አስገባለሁ ብዬ ተሳልኩ። ከምመለስበት ሰዓት ገንዘቡን በባንክ ገቢ ስላደረገልኝ 10,000 ብር ይዤ መጥቻለሁ ብሏል። እልል ብላችሁ አመስግኑ።
የዛሬ ዓመት መጥቼ ከመንፈስ ተላቀቅኩኝ። እንዲሁም ደግሞ አሁን ደግሞ ቅዱስ ሚካኤልን አንድ ነገር ተናግሬዋለሁኝ። ደጅ የመጣ ሰው አያፍርም፣ ስለትህን ሁልጊዜ ትሰማለህና ሊቀ መላኩ ቅዱስ ሚካኤል እስከ ዛሬ ዓመት ልጅ ስጠኝ፣ ልጅ የሚሰጠኝ ከሆነ 1,000 ብር ይዤ እመጣለሁ ብለው ስለት ተስለዋለሁ። እግዚአብሔር ልጅ እንዲሰጣቸው እልል ብላችሁ እግዚአብሔርን አመስግኑላቸው።
አንድ እህታችን ከሀገር አሜሪካ እዛ ባለሁበት ጠብቀኝ፣ የሚፈታብኝ ችግር አለ፣ እንቆቅልሽን ፍታልኝ፣ የኩቲ ሚካኤል ስለት ሰሚ ነህ በማለት ለእርሱ የስሙ መገለጫ 10,000 ብር ገቢ አድርጋለች። ስለት ቦታ እልል ብላችሁ አመስግኑ። አንድ ወንድማችንም ዘንድሮ ባዶዬን ብቻዬን መጥቻለሁ፣ ለመጂ ልጅ ሰጥተኸኝ ታሪኬን ቀይረህ ከደጅ ካበቃኸኝ 5,000 ብር ይዤ እመጣለሁ ብሎ ተስሏል። ሊቀ መላኩ ቅዱስ ሚካኤል ይስማልን። እህቴ ታማ ነበር፣ ጸሎት ይደረግላት በማለት 150 ብር ቅዱስ ሚካኤል ለታምር ለስለት ያብቃልን።
እሺ፣ ሁላችሁም አዳምጡ። ሊቀ መላኩ ቅዱስ ሚካኤልን አሁን ለምኘዋለሁኝ። የዛሬ ዓመት ልጅ እንደሚሰጠኝ አምናለሁና ልጄንና 5,000 ብር ይዤ መጥቼ እመሰክራለሁ። ልጅ እንዲሰጥ ጸሎት አድርጉልኝ፣ ልጅ ይስጥ ብላችሁ ጸልዩልኝ ብለዋል። እግዚአብሔር ልጅ ይስጥልን።
ግን ታሪኳ ጉዳዩ ተፈጽሟል። የወርቅ ጃንጥላና ጧፍ ይዞ መጥተዋሉ። ወለተ ሚካኤልን በአጸደ ገነት በደጋጎች እናቶች አጠገብ ይደምርልን።
ቅዱስ ሚካኤል ፊት ቁሜ የዛሬ ዓመት ጸሎት አድርጌ ነበረ። የኩቲው ቅዱስ ሚካኤል ብዬው አላሳፈረኝም። ስለዚህ ለእርሱ ይሆን ዘንድ 10,000 ብር ይዤ መጥቻለሁ ብላሉ። እልል ብላችሁ አመስግኑላቸው።
ፈተናውን ተሻግሬያለሁ። ጧፍና 100 ብር ይዤ ልምጣ ብዬ ነበር። ስለቴ ሰምሯል። እልል ብላችሁ አመስግኑ። ተስዬ ነበር፣ ስለቴ ተሰምቷል። አሁንም ቀሪ እንቆቅልሽን ይፍታልኝ ብሎ 200 ብር። ልጅ ሰጥቶ ለምስክርነት እንዲበቃ ጸሎት አድርጉልኝ እህታችንን። ሊቀ መላኩ አማልዶ ልጅ ሰጥቶ ለዓመቱ ለምስክርነት ያብቃልን።
ከአዲስ አበባ ነው የመጣሁትኝ። ልጄ ያለው በእንግሊዝ አገር ነውና በልዩ ችግር ውስጥ ነው ያለው። ወደ ሌላ ቦታ ተዘዋወራለህ እየተባለ ነውና እሱ ደግሞ የሚፈልገው እዛው ነው። እስከሚቀጥለው ህዳር ድረስ ሊቀ መላኩ ቅዱስ ሚካኤል ጠብቆ በዛው ሀገር ካቆየልኝ ብር ስለቴን ይዤ እመጣለሁ ብለው አሁን ደግሞ ብዙ ብር ይዘው መጥተዋሉ። እልል ብላችሁ እግዚአብሔርን አመስግኑላቸው።
በወሊድ ምክንያት ሆስፒታል ገባሁ፣ ኦፕራሲዮን ትደረጊያለሽ ተባልኩ። የኩቲ ሚካኤል አንተ የት ነህ ነው አልኩኝ። ስለቴ ሰማ፣ ኦፕራሲዮን ሳልደረግ ሕፃን ወልጄ አቅፌያለሁ። እልል ብላችሁ አመስግኑ።
ልጅ የለኝም ነበረ። ሊቀ መላኩ ቅዱስ ሚካኤል ዘንድ መጥቼ አልቅሼ ልጅ እንዲሰጠኝ ተማጸንኩትኝ።
ከዚያም ሊቀ መላኩ ቅዱስ ሚካኤል በዓመቱ አንድ ብቻ አይደለም መንታ ልጆችን ሰጥቶኛል፣ አመስግኑልኝ በማለት ብዙ ብር አምጥተው ሰጥተዋል። እልል ብላችሁ አመስግኑላቸው።
ስለቴ ሰምሯል። ወንድማችን የወርቅ ጃንጥላና ጧፍ ብር ይዞ መጥቷል። እልል ብላችሁ አመስግኑ።
በድንገተኛ አደጋ ሞቶብኛል። አጸደ ገነት ያስገባል።
ልጄ በየገዳማቱ እየተንከራተተብኝ ነው ያለው፣ ጸበል ነው ያለው። እግዚአብሔር እንዲፈውስልህ፣ እግዚአብሔር ይፈውስልሽ በሉኝ፣ ቅዱስ ሚካኤል ይፈውስልሽ በሉኝ። የዛሬ ዓመት ልጄንና ስለት ይዤ እመጣለሁ ብሏሉ። እልል ብላችሁ እግዚአብሔርን አመስግኑላቸው።
ልጄ ታሞ ነበር፣ ሊቀ መላኩ ረድቶኛል። አሁን ስለ ዳነ 500 ብር ይዤ መጥቻለሁ ብሏል ወንድማችን። እልል ብላችሁ አመስግኑ።
ስሜን ቅዱስ ሚካኤል ያውቀዋል። አንድ ጃንጥላ።
ለእኩት ሚካኤል የኢትዮጵያ ንግድ ባንክ ነው። ብር 2000 ብር ገቢ አድርጓል በቼክ። ሊቀ መላኩ ቅዱስ ሚካኤል ይጠብቅልን።
ቅዱስ ሚካኤል በሰላም እንዲገላግለኝ ወደ ቅዱስ ሚካኤል መጥቼ ጸሎት አድርጌ ነበረ። በሰላም ተገላግያለሁ። አንድ ጃንጥላ እልል ብላችሁ አመስግኑላት። ልጄ ታማ ነበረ፣ ድናልኛለች። 200 ብር እልል ብላችሁ እግዚአብሔርን አመስግኑ። አመልማለ ወርቅ፣ አመልማለ ወርቅ። እስቲ አመስግኑ።
እልል እያላችሁ
አመልማለ ወርቅ፣ አመልማለ ወርቅ ሚካኤል፣ አመልማለ ወርቅ ሚካኤል፣ አመልማለ ወርቅ ልልልል ሚካኤል፣ አመልማለ ወርቅ ሚካኤል፣ አመልማለ ወርቅ ሊቀ መላእክት፣ ሊቀ መላእክት አመስግኑ።
እያጨበጨባችሁ
ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት ሚካኤል፣ ሊቀ መላእክት። እልል ብላችሁ አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን።
ልጅ አጥተን ነበር፣ ለቅዱስ ሚካኤል ተናግረናል። አሁን እግዚአብሔር ይመስገን ታሪካችን ሊቀየር 11 ሰዓት ላይ ደርሰናል። የ5 ወር ነፍሰ ጡር ነች። እልል ብላችሁ አመስግኑልኝ። የስለት ብር ይዤ መጥቻለሁ ብሎ ብር 4000 ብር ይዞልን መጥቷል። እልል ብላችሁ አመስግኑ።
ወንዶች
እያመመኝ ነው፣ ሚካኤል እንዲፈውስ ጸሎት አድርጉልኝ። 200 ብር ሊቀ መላኩ ይፈውስልን።
ወንዶች ልጆች አሉኝ ነበርና እንደው ሴት ልጅ እንዲሰጠኝ ሊቀ መላኩ ቅዱስ ሚካኤልን ተማጸንኩት። የኩቲ ቅዱስ ሚካኤል ብዬ እርሱ ሴት ልጅ ሰጥቶኛል በማለት 1000 ብር አምጥቶ ሰጥቷል። እልል ብላችሁ እግዚአብሔርን አመስግኑ፣ አመስግኑ፣ አመስግኑ።